السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم صل وسلم وبارك على سيد الأولين والآخرين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أحبتي في الله، ወንድሞቼ እህቶቼ፣ የአፍሪካ ቲቪ ፕሮግራም ተከታታዮች፣ በያላችሁበት ሆናችሁ የአልፈታዋ ፕሮግራምን የምትከታተሉ ሁሉ፣ ዛሬም እንደተለመደው ፕሮግራማችሁ ቀጥሏል። ፕሮግራማችን ቀጥሏል። ከፕሮግራማችን ቀደም ብለን አንዳንድ ነገሮችን፣ በሰሞኑን እየሆኑ ያሉትን ነገሮች ባጭሩ ማየት እፈልጋለሁኝ። አላህ ስብሓነሁ ወተዓላ ባሮቹን በደግም በክፉም ይፈትናል። ወበለውናሁም ቢልሐሰናት ወሰይአት ወነብሉኩም ቢሸሪ ወልኸይሪ ፊትና። አላህ በተለያዩ የቁርአን አያቶች፣ አንቀጾች ፈተናዎች በኸይርም በሸርም ሊሆኑ ይችላሉ። በጤናም በበሽታም ሊሆን ይችላል። በድህነትም በሀብትም ሊሆን ይችላል። በጦርነትም በሰላምም ሊሆን ይችላል። ፈተናው ጉብዝናው ፈተናውን የማለፉና ያለማለፉ ጉዳይ ነው። ፈተናዎች ከአላህ ስብሓነሁ ወተዓላ የመጡ መሆናቸውን አውቆ፣ በአላህ ቀደር እንጂ በማንም ጉልበት የማይመጡ መሆናቸውን አውቆ፣ ከዚያም በኋላ ደግሞ ፈተናዎችን ሊያነሳቸው የሚችለው አንድ አላህ ስብሓነሁ ወተዓላ ብቻ መሆኑን ተረድቶ ታግሶ ያለፈ ሰው ትልቅ አጅር አለው፣ ትልቅ ምንዳ አለው፣ የሸሂድ አጅር ያገኛል። ግን የተበሳጨ፣ እልህ የያዘው፣ አልቀበልም ያለ፣ እምቢ ያለ፣ የተንፈራገጠ፣ ያማረረ ራሱን እንጂ ማንንም አይጎዳም። ስለዚህ ሰሞኑን በዓለም ላይ ዓለምን እያስጨነቀ ያለው የቫይረሱ ጉዳይ የሁላችንም ጭንቀት ነው። የትልቁም የትንሹም፣ የሴቱም የወንዱም፣ የአዋቂውም የልጁም፣ የሀብታሙም የድሃውም ሆኗል። ሀብታሞችም ከድሃዎች ጋር አብረው እያሰቡ ነው። ገዢዎችም ከተገዢዎቹ ጋር አብረው እየተጨነቁ ነው። አሳሪዎቹም ከታሳሪዎቹ የበለጠ እየተለፈሰፈሱ እየተጨነቁ ነው ያሉት። አላህ ስብሓነሁ ወተዓላ የባሮቹን ጥያቄ ሰምቶ ትምህርቱ በቂ ሁኖለን በቃችሁ እንዲለን አላህን ስብሓነሁ ወተዓላ እንለምናለን። ሰሞኑን መሳጅዶች ለጊዜውም ቢሆን ጊዜያዊም ቢሆን ማዕቀብ ተጥሏል። መስጂዶቹ ላይ ሌሎችም ቦታዎች ላይ መሰባሰብ፣ መገናኘት፣ መተሻሸት ችግር እንዳለው በሰፊው የጤና ባለሙያዎች እየወተወቱ ነው፣ እየመከሩ ነው። ባለስልጣኖችም ልቅሶ ቀረሽ እየለመኑ ነው ያሉት። ዑለማዎችም ቢሆኑ ከዚህ የተለየ አይደለም። ለዚህ ትልቁ ታላላቅ የእውቀት ማህበራት የሆኑት የፈትዋ ማዕከላት ባካችሁ በየቤታችሁ ስገዱ፣ አላህ ስብሓነሁ ወተዓላ በእንዲህ ያሉ አጋጣሚዎች ላይ ምክንያቶችን ሰጥቷልና በየቤታችሁ እየሰገዳችሁ ይሄንን በሽታ ሙሉ በሙሉ ማጥፋት እንኳን ባይቻል ለመቀነስ፣ ቤተሰቦቻችንን ችግር ውስጥ ላለማስገባት እንተባበር እያሉ ነው። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው። ለማንኛውም ጥያቄዎቻችሁም ከዚሁ ጋር የተያያዙ ሊመጡ ስለሚችሉ ወደ ጥያቄዎቻችሁ እንገባለን።
ከዚያ በፊት አላህን ስብሓነሁ ወተዓላ በከፍተኛ መለመንና ዱዓ ማድረግ የግድ ያስፈልጋል። ናም፣ ሰላም አለይኩም።
ወይ።
ሰላም አለይኩም።
ወአለይኩም ሰላም።
አይዋ።
አልፈታዋ ነው?
ናም፣ አልፈታዋ።
እሺ፣ ጥያቄ ነበረኝ።
አይዋ።
ወአለይኩም ሰላም ወራህመቱላህ።
ወደ ጥያቄው ሂጂ፣ ወደ ጥያቄው ቶሎ፣ ወደዚያ ቴሌቪዥን አትመልከች።
እሺ፣ ጥያቄ ነበረኝ ሼክ።
አዎ።
ጥያቄ።
አይዋ።
ሄሎ።
ጥያቄሽ?
ጥያቄ ረመዳን የካቻም የአምና ሳይሆን የካቻምና ረመዳን ወልጄ ያልጾምኩት ነበረ እና አምናም ደግሞ አጋጣሚ አልጾምኩም። በዛው አመት ነበር። ያኔም እርጉዝ ነበርኩኝ እና የአምናውም የካቻምናውም ነበረብኝ። እና አሁን ቀድሜ ማውጣው የአምናውን ነው ወይስ የካቻምናውን ነው ስጠይቅ የካቻምናውን ያው አንድ ሰው እያበላሽ ነው የምታወጪው አሉኝ። ቀዳ የትኛውን ነው ቀድሜ ማውጣው እና እሱን እንዲነግሩኝ ነው።
ለማንኛውም በፊተኛውም ስታፈጥሪ ምክንያት ነበረሽ፣ በቂ ምክንያት ሸሪዓው የፈቀደልሽ። ባለፈው ዓመትም ስታፈጥሪ እንደዚሁ እያጠባሽ ስለነበረ ሸሪዓው የፈቀደልሽ ነው። ስለዚህ እነዚህን ስትቺ ቀዷ ስታወጪ ምንም ነገር የለብሽም፣ ማብላትም የለብሽም። ቀኖችን ብቻ 10 ቀን ከበላሽ 10 ቀን፣ 20 ቀን ከበላሽ 20 ቀን ቀዷ ማውጣት አለብሽ። በተከታታይም ሸርጥ አይደለም። እያቆራረጥሽ እያለፍሽ እያለፍሽ እንደ በማይጎዳሽ መልኩ ልታወጪ ትችያለሽ። ሆን ብለሽ እየቻልሽ መጾም እየቻልሽ አሳልፈሽው ከሆነ፣ ቀዷ ማውጣት እየቻልሽ ከሆነ ያዘገየሽው አላህን ይቅርታ መለመን ያስፈልግሻል እንጂ የማብላቱ ነገር ብዙም ይህን ያህል አስፈላጊ አይደለም።
እሺ።
ጀዛኪላህ። እሺ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሎ።
ይሰማኛል? አይሰማም ሼኽ?
አሎ።
ጥያቄ ለመጠየቅ ነበር።
አይዋ። ጠይብ፣ እየተጎተትክ ነው። ሰዓቶቻችሁን እየወሰዳችሁባቸው ነው።
አጎቴ ታንቆ ሞቶ ነበር፣ ራሱን አጥፍቶ ማለት ነው።
እ?
አጎቴ ማለት ነው።
አጎትህ፣ እሺ።
ታንቆ ሞተ፣ ራሱን አጠፋ ማለት ነው። እና ለዚህ ሰው ሰደቃ ማድረግ እንዴት ነው? ይቻላል ወላ?
አዎ፣ ሰደቃ አድርጉለት፣ ለምኑለት፣ ዱዓ አድርጉለት። ትልቅ ወንጀል ነው የሰራው፣ በጣም ከፍተኛ ወንጀል ነው የሰራው። ግን ከእስላም ወጥቷል ስለማይባል፣ ከከፍሯል ስላልተባለ ሰደቃ አይሰደቅለትም አይባልም።
ሁለተኛ ደግሞ ቤተሰቦቼ ማለት ነው። ሁለተኛ ጥያቄ፣ ቤተሰቦቼ ቀብር በአመት ሁለቴ ይካድማሉ እና አሁን ተው ብላቸው ያኔ የለመደ ነገር እያሉ እንትን አሉ። ይህስ እንዴት ማድረግ ይቻላል?
በጣም ታገላቸው፣ በጣም ለማስቆም ሞክር። ምክንያቱም ይሄ የሽርክ ተግባር ነው። ይሄንን እንዲያቆሙልህ በግልህም በቤተሰብም በመለመንም በማስመከርም ልትጥርላቸው ይገባሃል። አደገኛ ስህተት ላይ ነው ያሉትና ቀን አትስጣቸው። ዛሬም ነገም ነገ ወዲያም ጣርላቸው። ባረከላሁ ፊክ።
ጀዛኩሙላሁ ኸይር። አመሰግናለሁ።
እሺ። ሰላሙ አለይኩም።
ሰላም አለይኩም።
ሰላሙ አለይኩም። አይዋ።
ሰላም ነው ሼህ።
አልሐምዱሊላህ።
ጥያቄ ለመጠየቅ ነበር።
ተሎ በል።
ሰው ቤት የሚሰራ ልጅ ነው። ብር ያው የደረሰው እንትን አለው።
ድምፅህን ከፍ አድርገው፣ ድምፅህን ከፍ አድርግ፣ ተሎ በል፣ ተልተሎ በል።
እሺ፣ 100,000 ብር አካባቢ አለው። ሰው ቤት ነው የሚሰራውና ዘካ ዋጅበታል ወይ ለማለት ነው።
100,000 ብር አለው። 100,000 ብር ሀብታሙ ነው። ስለዚህ 2500 የኢትዮጵያ ብር ከሆነ 2500 ብር አለበት። 100,000 ሪያል ከሆነ 2500 ሪያል አለበት።
ስለዚህ ሰው ቤት መስራቱ ከዘካ ነው ማለት ነው። መውጣት ግዴታ ነው።
እሱ ሀብታም ለመሆን የበለጠ ነው እንጂ የሚበላው አጥቶ አይደለም እኮ አሁን እዚያ እየሰራ ያለው። እሺ።
ያ የለም።
ጀዛከ ላሁ ኸይረን። ሰላም አለይኩም። ሰላም አለይኩም።
አሎ፣
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አይዋ።
የሼህ መሐመድ ዘይኔ ቁጥር አይደለም?
የአፍሪካ ቲቪ ነው ግን መሐመድ ዘይን ነኝ። ተሎ በይ።
Okay። ወአለይኩም ሰላም።
ቴሌቪዥኑን ዝጊው፣
እ
ቴሌቪዥኑን ዝጊው ወደዚህ እንድታደምጪ። እሺ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሺ፣ እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን።
እንትን አልፈትዋ አሁን direct እያየሁ ስለሆነ ማለት ነው ልጠይቅ ፈልጌ።
እሺ።
እና ለምሳሌ አሁን እንትን ሰደቃ ማለት ነው፣ ዘካ sorry፣
ዘካ። እሺ።
ዘካ ለመስጠት ለምሳሌ አሁን እኔ አሁን የ2,000 ብር ደሞዝተኛ ነኝ ማለት ነው።
አዎ።
የ2,000 ብር ደሞዝተኛ ነኝ። ግን የ2,000 ብር ደሞዝተኛ ሁኜ የ2,000 ደሞዝተኛ ሁኜ 2,000 ብር አሁን የቤት ኪራይም አለ፣ የቤት ኪራይ አለ፣ የልጅ ምናምን መሳሪፍ ይኖረናል አይደል?
አዎ።
ያን ሁሉ ነገር ተነስቶ ነው የሚታሰበው ወላ ላዚም ከ2,000 ብር ተቀንሶ ነው ዘካ የሚሰጠው?
በ2,000 ብር እኮ አይደለም፣ ላ በ2,000 ብር ደመወዝተኝነት አይደለም። በ5,000፣ በ6,000፣ በ10,000 ደመወዝተኝነት አይደለም ዘካ የሚወጅበው።
እሺ።
ከወጪሽ ቀሪ የሆነ ቢያንስ ቢያንስ 85 ግራም ወርቅ መግዛት የሚችል ካፒታል ኑሮሽ አንድ አመት ሲያልፈው ነው። አንድ አመት ሲያልፈው ነው። አንቺ 2,000 ደመወዝ ቢኖርሽ ወጪሽ 3,000 ከሆነ ዘካ ይፈቀድልሻል መቀበል እንኳን መስጠት አይደለም። 2,000 2,000 እያገባሽ በአመት 10,000 እንኳን ማስቀመጥ ካልቻልሽ አንቺ ዘካ የለብሽም። ምክንያቱም ወጪሽ ደግሞ ከእንትንሽ በላይ ነው ማለት ነው። እንዲሁ ዝም ብሎ እኮ ገቢሽ መብዛቱን ብቻ አይደለም ማየት፣ በዚህ በኩል ወጪው ምን ያህል የተመጣጣኝ ሆኖ ትርፍ ማስቀመጥ ችለሻል ተብሎ እሱ ታስቦ ነው የሚከፈለው።
አይዋ፣ አዎ፣ ከደሞዜ በላይ ይሆናል።
እና ለምሳሌ የአንቺ 2,000 1,000 የሚወስድ የሆነ እንደሆነ አለ ተቀማጭ የምንለው 1,000 ብሩ ብቻ ነው ማለት ነው። ያኛው ወጪ የሆነ ስለሆነ በዚህ ተሰብስቦ አንድ አመት ሙሉ 85 ግራም ወርቅ መግዛት የሚችል ቢያንስ ከ12 ከ13 ሺህ ሪያል በላይ ከአንድ አመት ነፃ ሆኖ ከሁሉም ጥያቄሽ ነፃ ሆኖ መክረም መቻል አለበት። ያን ጊዜ ነው የሚወጅብሽ።
አይዋ፣ ማሻአላህ ተባረከ። ጀዛኩሙላህ ኸይረን ሽክረን።
ባረከላሁ ፊክ። ሰላም አለይኩም።
ወያኩም።
ሰላም አለይኩም። ሰላም አለይኩም።
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን። ድምጽ ከፍ አድርግ።
ወአለይኩም ሰላም ወራህመቱላህ።
ድምጽ አይሰማም፣ ሩቅ ነህ።
ይሰማል። ጥያቄ ለመጠየቅ ነበር።
እሺ።
ማለቴ አሁን አንድ ሰው በሽተኛ ሆኖ ማለት ነው።
ደስተኛ ሆኖ
አዎ፣ ማለት ለ10 ዓመትም ይሁን ለ5 ዓመትም ካልጾመ ማለት መድኃኒት በየቀኑ የሚወስድ ከሆነ ያንን መድኃኒት
በሽተኛ ሆኖ ነው የምትለኝ? በሽተኛ፣ ለዚህ ነው ድምጽህ ሩቅ ነው። በሽተኛ ሆኖ 10 ዓመት አልጾመም።
አዎ 10 ዓመትም ይሁን ከዛ በላይ ይሁን ማለት ነው።
እሺ።
ጾሙን የማይጾም ከሆነ ይህ ሰውዬ ማለት አንድ ቀንም ይሁን ጾሙን እንዴት አድርጎ ነው የሚጾሙት? አዎ፣
10 ዓመት ሙሉ በሽታውን ምን አይነት በሽታ ሆኖ ነው የከለከለው? ለጊዜው የማይችል ሆኖ ነው ወይ መድኃኒት ተጠቃሚ ስለሆነ ነው? በቀን መውሰድ ስላለበት ለምንድን ነው ያልጾመው 10 ዓመት ሙሉ?
10 ዓመት ያልጾመበት ምክንያት ማለት አሁን የኤችአይቪ መድኃኒት ምሳሌ አለ አይደለ?
አይዋ አሁን ገብቶኛል። በቃ እንደዚያ ያለ በሽተኛ ቢሆንና የመጾም እድሉ የመነመነ ቢሆን በእያንዳንዱ ቀን የአንድ ሰው ምግብ ያበላል። ለምሳሌ የ10 ዓመት ቢኖርበት 10 ጊዜ 30 ስንት እንደሆነ አስቦ ይህንን በዚች በእያንዳንዷ ቀን የአንዳንድ ሰው ምግብ መስጠት አለበት ማለት ነው። ለአንድ ሰው ሊሰጠው ይችላል፣ ለ10 ሰው ሊሰጠው ይችላል፣ ለተለያየ ብቻ ግን ለእያንዳንዱ የረመዳን ቀን የአንድ ሰው ምግብ አለበት። እሺ፣
መርሐባ።
ባረከላሁ ፊክ። እሺ፣ ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ።
አፍሪካ ቲቪ ነው።
አዎ።
ጥያቄ ያለ ነበር። አሁን ኦንላይን ላይ ነው።
አዎ ኦንላይን ነው። ወደዚያ ነው እዚያው ነው የደወልከው። አፍሪካ ቲቪ ላይ ነው የደወልከው። ጥያቄህን አቅርብ።
እሺ፣ አንድ ጥያቄ።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ሰላም ናችሁ?
ደህና ነኝ አልሐምዱሊላህ።
ወአለይኩም ሰላም ወራህመቱላህ።
ወደ ጥያቄህ ግባ ልጄ።
እሺ፣ ከዚህ በፊት የሆነ ወንድሜ በረብሽ ምክንያት ገድለው ነበር።
በረብሻ? ምን አልከኝ?
ምን ፈልገህ?
በረብሻ ምክንያት? طيب ተቋርጧል። ሰላም አለይኩም። ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይ የሆነ ጥያቄ ለመጠየቅ ነበረ። ክፍት ነው?
ክፍት ነው። ክፍት ነው፣ ክፍት ነው። ቴሌቪዥኑን ዝጋውና ወደ እኔ አዳምጥ።
ሄሎ።
አይዋ ንገረኝ።
ሄሎ።
አይዋ።
ይሰማል?
ይሰማል። አዎ፣ ቴሌቪዥኑ እኮ ነው የሚከለክልህ።
አሃ፣ ይለያያል።
ተሎ በል።
ቀጥታ direct online አይደለም ይሄ?
ኦንላይን ነው፣ ግን አንተ ጋር ቴሌቪዥኑ ሲደርስ ሁለት ይሆንብሃል። ከኔም ጋር አንተም ጋር ነው የምታዳምጠው። ሁለት ቴሌቪዥን ነው የምታዳምጠው።
አሃ፣ አሁን እንዴት ልጠይቅ ታዲያ?
ጠይቅ። አሁን ማዘጋኸው እኮ ያለ ቀነስከው ድምፁን።
ሄሎ።
እሺ።
ሰላም አለይኩም።
ቴሌቪዥኑን ካልቀነስከው መስማት አትችልም። እሺ። ሰላም አለይኩም።
وعليكم السلام.
أهلا.
كيف حالك يا شيخ؟
حياك الله.
እንዴት ነው? ሰላም ነው? ጥያቄ ነበረኝ።
አይዋ።
በመላኢካ ስም በልጆችን ስም ማውጣት ይቻላል?
ምን ችግር አለው? ምን ችግር አለው? ምንም የለውም።
طيب መርሐባ። ሁለተኛ ጥያቄ አለ።
ሪድዋን ማን ነው ጅብሪል ምናምን ይሰየማል። እሺ።
طيب ሁለተኛ ጥያቄ በኢትዮጵያ 60,000 ብር ነበረኝ። ዘካ ማውጣት ይቻላል?
ይቻላል ነው ይወጅብኛል ወይ?
ይወጅብኛል ወይ?
ይወጅብሃል ይመስለኛል። አገሩን እርግጥ ወርቁ ስንት እንደሆነ አላቅም። የኢትዮጵያ መሻይኾች ቢናገሩ በዚህ ጉዳይ ላይ ገበያውን የሚያውቁት ደስ ይለኝ ነበር። ለማንኛውም የ85 ግራም ወርቅ መግዣ የሆነ ካፒታል ያለው ሰው ሁሉ ይወጅበታል። የወርቁን ሂሳብ ልትጠይቁ ትችላላችሁ።
አይዋ ያኒ በዛው በገበያው ነው የሚሳብ። እኔ የምኖረው አሁን ሳውዲ አረቢያ ነው። አገር ቤት ልኬው ብሩ ያለው
ባለበት እዚያ ያለውን ዋጋውን ይጠይቁና ይመስለኛል የሚወጅባቸው ይመስለኛል።
በዚህ ሀገር ዋጋ እኛ መቀየር አንችልም።
ከ500 አይደለም ከ500 ከ600 በላይ ላይሆን ይችላል ግራሙ የወርቁ አሁን ባለው እዚያ። ያ ከሆነ ከ100 በላይ ከ100 ግራም በላይ ይገዛል ማለት ነው ያንተ።
አይዋ እኔ በዛው ባሉበት አካባቢ
ገንዘቡ ባለበት በሚሰጥበት። አዎ
እነሱ በሰጡ መሰረት ነው የማወጣው።
85 ግራም ይገዛል አይገዛም ብለህ ገበያ አጣራና ከዚያ በኋላ ይገዛል ካሉ ወጅቦብሃል ማለት ነው። የ60 ሺህ 1500 አለብህ።
طيب መርሐባ። ደግሞ ሶስተኛ ጥያቄ ነበረኝ።
እሺ።
ከዛሬ 4 አመት 5 አመት በፊት በረመዳን ሰዓት ስደት ገብቼ ጥሬ ነበረ 15 ቀን ወር አፍጥሬ መንገድ ላይ ሆኜ 15ቱን ቀን እንትን አልኩና ቀዷዬን አወጣሁና ከዛ 15 ቀን ተውኩት። አሁን ብጾም የሚወጣብኝ ከፋራ ነገር አለ ወይስ ዝም ብዬ ጾሙን ነው የማወጣው?
ጾም አለ። ጾም ቀዷ አለብህ። ቀዷውን ማውጣት ነበረብህ። መንገድ ላይ ያለ ማፍጠር ተፈቅዶልሃል። ግን ከመንገድ ወደ አገር ቤት ስትገባና ሰላም ስታገኝ መጾም ነበረብህ። ለምን እስካሁን አልጾምክም?
15 ቀን ጾም ያለው በተለያየ ምክንያት አልጾምኩም። አዎ ከፋራ አሁን አለብኝ፣ ከፋራ ማውጣት እችላለሁ?
አላ ኩሊ ሃል ጾም ጾም እስትግፋር ማድረግ ነው ከፋራ ያለብህ። እስትግፋር አርግና ጾምክን ጹም።
ያኔ እየጾምኩኝ ለሰው የሆነ ማበላው ነገር ማጣው ነገር የለም።
ምንም የለውም።
ጀዛኩሙላሁ ኸይር።
አይዋ ሰላም አለይኩም። ሰላም አለይኩም። ድምፅ ዝጋው። ማነህ? ሌላ አምጣ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
አይዋ ላ ኢላሃ ኢለላህ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አልፈትዋ።
አይዋ አይዋ
ጥያቄ ነበረኝ። እንትን ነበረ የሚስት ባለቤቴ በእንትን ሆና ይሄ ልትወልድ በእርግዝና ሆና ያልጸመችው ነበረች እና አሁን በቃዳ ብቻ ነው ወይስ ሌላ
ቀዷ ብቻ፣ ቀዷ ብቻ አውጡ፣ ግድ የለም።
ሰደቃም?
ቀዷ ብቻ ካወጣች በቂዋ ነው። ቀዷ ብቻ ካወጣች በቂዋ ነው።
አይ ገና አንድ ወር ያለፈውን ነው አላትና አሁን በጾም ነው የሚቻለው ወይስ በሌላም በሰደቃም ይቻላል ማለት ነው?
አዎ ጾም በጾም ብቻ ይበቃታል።
በጾም ብቻ ነው
ኢንሻአላህ። ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አህለን ያ ሼክ፣ ሰላም ኖት?
ደህና ነኝ አልሐምዱሊላህ።
አንድ ሴት ልጅ ጀናባ ላይ ያለች ሁሌ ጸጉሯ ብትታጠብ መታጠብ አለባት? ይህን ጥያቄ።
አዎ፣ ሰውነቷን ታጠበች ማለት ጸጉሯን ከጸጉሯ እስከ ጥፍሯ ታጠበች ማለት እንጂ ከአንገት በታች ትጥበት ጀናባን አያወርድም።
ነው። ጀዛኩሙላህ ኸይር። ሁሌ መታጠብ አለባት ያኔ?
ባረከላህ። ጀናባ በሆነች ቁጥር መታጠብ አለባት። ሀይድ በሆነች ቁጥር እንዲያውም የተሰራችውን ተፈታ ነው መታጠብ ያለባት።
ባረከላህ ፊኩም፣ አላህ ይጀዛኩም ኸይር ያ ሼኽና።
አሚን ያ ረብ። ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
አይዋ
አፍሪካ ቲቪ ነው።
አፍሪካ ነው። አዎ
Okay፣ ጥያቄ ነበረኝ።
አውቀናል።
እንትን ነበር፣ ሹፌር ነኝና
እ
ሹፌር ነኝ ሹፌር።
ሹፌር እሺ።
እና እንትን ነበር ማለት አሁን ተሳፋሪ ስጭን በሂሳቡ common ሂሳብ አለ መንግስት ያወጣው ማለት ነው።
አዎ
እና እሱ ሰዎቹ እንጨምርሃለን ብለው አምነውበት ከከፈሉኝ ሀራም ነው ሀላል ነው?
ኢትዮጵያ ነው ያለኸው?
ኢትዮጵያ ነኝ።
ጠይብ ከአዲስ አበባ ናዝሪት አላቅም ዋጋውን ዝም ብዬ በግምት 15 ብር ነው ቢባልና ሰዎቹ ተጨናንቀው ተሎ መድረስ ስላለባቸው 20 20 እንከፍልሃለን ውሰደን ቢሉ ማለት ነው።
50 ብር። አዎ እንደዛ ማለት ነው።
እንደዚያ ማለት ነው። ወላሂ እኔ እንደ በስምምነት እስካለ ድረስ ሐራም መሆኑ አይታየኝም። አላሁ አለም። በጣም በዚሁ ጉዳይ ይህንን አጋጣሚ እየተጠቀምክ ሰዎችን የማትበዘብዝ ከሆነ በተለይ በሆነ አጋጣሚ ላይ አንድ ሰው የመኪና ሙሉ ከፍልሃለሁ አድርሰኝ ሊልህ ሁሉ ይችላል። እና በዚህ መልኩ የተለየ ጥቅም ልሰጠው የተለየ ክፍያ ቢከፍልህ ችግር ያለው አይመስለኝም።
Okay። ሌላ ጥያቄ ነበር ደግሞ
አይዋ
በትርፍ ሰው የማገኘው አሁን 15 ሰው የምጭን ከሆነ ማለት ነው 20 ሰው ወይም 19 ሰው 18 ሰው ጭኜ ትርፉን እንዴት ነው የማደርገው?
ለቤት ለዚያ ለባለ ንብረቱ ማሳወቅ አለብህ።
አይ የራሴ ቢሆን መኪናው
እንዴ የራስህ ከሆነ ታዲያ ምን ችግር አለው? ድሮስ የራስህማ ማን ይቆጣጠርሃል?
እንደው ለሚስኪን ብሰጠው ወይ ለኔ እንትን እንዳይለኝ።
ቸር ነህስ አንተ በጣም ጥሩ ሰው ነህ። አላህ ያርግልህ። እንዲህ ነው ጥሩ ማለት። ግን ለማንኛውም የአንተ ሂሳብ ነው። እኔ የቸገረኝ የነበረው አንተ የተቀጣሪ ሆነ ብትሰራ ከ3 ጊዜ 4 ጊዜ ቢያጆ ሆድኩኝ ስትል የሚያስበው መንግስት በመደበልህና በፈቀደልህ ስለሆነ ትርፌ ጫንከውን ለራሴ ልጠቀመው እያልክ መስሎኝ ነው።
አይደለም አይደለም፣
ማሳወቅ አለብህ።
አሁን ለራሴ ያው አለኝ፣ ግን ብድሩን ተቀጥሬ ስሰራ ያው የራሴ ማንኛውም እንደሚያነሳው ሰው ነው የማነሳው እንትን ማለት ነው ደመወዜን። ከዛ የተረፈው ለባለቤት ነው የምሰጠው፣ ድሮም ትርፍ ውጪ ማለት ነው።
እኮ የግድ ነው ማወቅ አለበት፣ መደበቅ የለበትም።
እንትንስ አሁን ብዙ ጊዜ አሁን ስራ ስንወጣ አልኮል ነገሮች ቢራ የመሳሰሉት ጌሾ የመሳሰሉ ነገሮች አሉ።
አዎ
እነሱን አሁን እኔ ባልፋቸው ሌላ ይጭናቸዋል። ባዶን እየሄድኩ ነው ሌላው ስለሚጭናቸው ብዬ ብጭን
ቢራ መጫን ክልክል ነው። አትጫን። እንደዚህ ያለ ነገር በቢራ በውስኪ በምናምን እንኳን እሱ አይደለም ጫትን ባትጭኑ ደስ ይለኛል። ጫትን ራሱ ባትጭኑ ደስ ይለኛል። ጀዛከላህ ኸይር።
መርሐባ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጠይብ እንግዲህ እስካሁን ጥያቄዎቻችሁን በዚህ መልኩ አይተናል። የሚቀጥሉትንም ጥያቄዎቻችሁ ከረፍት በኋላ እናያለን። እስከዚያው ድረስ ደህና ቆዩ። በጣም አትራቁ። ሰላም አለይኩም።
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ጥያቄዎቻችሁን አሁንም በቴሌፎን በዋትሳፕ እንቀበላለን፣ ግን ቴሌፎኑ የበለጠ ነው። ቴሌፎኑ ላይ ትኩረት እንሰጣለን። ሰላሙ አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አህለን። ተቋረጠባት። አይዋ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም። ባለፈው አንድ ጥያቄ ጠይቄ ነበረ እና አንድ ቃዲ ወኪል ሆኖ ወዲያው ኒካህ ታሰረኝ ምናምን ብዬ።
ቃዲ?
አይዋ።
ቃዲ አሰረልሽ?
አይዋ። እና ብዬ ውክልና ካለው ነው እንጂ ኒካቸውን እደስ ምናምን ብዬ ነበር። እና ይሄን ቃዲው
ቃዲ ኒካህ ካሰረ ለምንድን ነው የማይሆነው? እናንተ ቃዲ የምትሉት ቃዲ ማለት ዳኛ ማለት ነው። ዳኛ አሰረላችሁ?
ኤምባሲ ውክልና ሰጥቶት ማለት ነው።
ኤምባሲ የወከለው ከሆነማ ዳኛ ነው ማለት ነው። እሱ ከሆነ ምንም አያስፈልጋችሁም፣ ማደስም አያስፈልግም። የኤምባሲ ውክልና ካለው።
እና እኔ ጥያቄ እኔና ቤተሰቦችን ባለማወቁ የሚያመጣው ችግር አለ ወይ ነው።
ችግሩማ በኋላ ነው። የተጣላችሁ ቀን፣ የተለያያችሁ ቀን አንቺ ወይም እሱ አንድ ነገር ትሆኑ የት ተብሎ ይፈለጋል ነው እንጂ በኒካሁ ችግር የለውም።
እንጂ ችግር የለውም። ማደስም አያስፈልገውም።
አያስፈልገውም። ኤምባሲ የሾመው ከሆነ ባለስልጣን ነው ማለት ነው እኮ።
طيب جزاك الله።
ሰላም አለይኩም። ሰላም አለይኩም።
ሰላም።
አይዋ።
ሄሎ።
አይዋ፣ ሰላም አለይኩም።
ወአለይኩም ሰላም። እናቴ ከዚህ በፊት ቀዳ ነበረባት ከ16 ዓመት ምናምን በፊት ማለት ነው። እና በጊዜው ተከፍሎላታል። አሁን እንዴት ማድረግ አለባት? አሁን ደህና ነው፣ ጤነኛ ናት።
አዎ ትጹሟ። ለዚህ እኮ ነው ስትችሉ ፈዒደቱ ሚን አያሚን ኡኸር ማለት ይሄ ነው። በሽተኛ ከሆናችሁ፣ መንገድ ላይ ከሆናችሁ አፍጥሩና ያፈጠራችሁትን ያህል በሌላ ቀን ጹሙ ማለት ይሄ ነው። ታማ በነበረችበት ያፈጠረችውን ስትድን ትጾማለች ማለት ይሄ ነው። ትጹመው።
አሁን መጾም አለባት ማለት ነው። ከፈራ ምናምን አያስፈልግም።
አያስፈልግም።
በጊዜው ግን ከፍላ ነበረ።
ከፍላ ነበረ። አልሐምዱሊላህ አሁን ከቻለች ትጹም። መጾም የመዳኑ ተስፋ እያለ ለዚህ ነው ለማብላት አትቸኩሉ የምንለው።
እሺ፣ ሁለተኛ ጥያቄ ደግሞ አባቴ በህይወት የለም እና እሱም እንደዚህ ያልጾመው ወደ 28 ቀን አካባቢ አልጾመም ነበረ እና አሁን
ለምን አልጾመም? 28 ቀኑን ለምን አልጾመም?
አሞት ነበረ በህመም ምክንያት፣ ከዛ ሳይሻለው
ሳይሻለው ከሞተ ምንም ችግር የለበትም፣ አይጠየቅም።
ስለዚህ እኔም መጾም የለብኝም ማለት ነው።
የለብሽም። አዎ።
እሺ፣ ሌላ ደግሞ የእናት እህት እንደ እናት ነው የሚታየው ይባላል።
አዎ።
እና በእናትና በአባት መሆን አለበት ወይስ በእናት የሚያገናኛቸው?
የእናት እህቶች በእናትም በአባትም በአባትም ብቻ በእናትም ብቻ ያሉ አክስቶች እንደ እናት ነው የሚቆጠሩት። አልኻለቱ ቢመንዚለቲ ልኡም ነው።
አሃ፣ ስለዚህ እንደ እናት መውሰድ ይቻላል ማለት ነው።
እንደ እናት ናቸው እነሱ። የእናት አይነት ክብር ነው የሚገባቸው።
እሺ፣ አመሰግናለሁ።
ጀዛኪላሁ ኸይራን። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ኡስታዝ።
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ። አባቴ ከሞተ ጀምሮ እናቴ ለሁለት ረካ ትሰግድለት ነበር እና ይሄ ነገር እንዴት ይታያል? ይቻላል እንዴ በዚህ?
ኧረ አላቅም፣ ማንም የለም። አይሻ ለነብዩ አልሰገዱም። ሌሎቻቸውም ለሚወዷቸው ባሎች ሶላት ሰገዱ፣ ሶላት ስገዱ የተባለ ነገር አላውቅም።
ስለዚህ አይሆንም ማለት ነው።
እንዲህ ያሉ ነገሮች ቢድዓዎች ናቸው። ዱዓ ማድረግ ነው እንጂ ከዚያ ያለፈ ወደዚህ በተለይ አይከድም።
እሺ መርሐባ።
እሺ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ሼክ።
አይዋ።
ወአለይኩም ሰላም። ጥያቄ ነበረኝ።
አይዋ።
አገር ቤት አባቴ ሞቶ ነበረ። አገር ቤት ማለት ነው። አባቴ ሲሞት አባቴ ከሞተ በኋላ የአባቴ ወንድም እናቴን አገቧት። እኛ በባህላችን ያኔ በእኛ አካባቢ ባላቸው ሲሞት ወንድማቸው አገባል። ያ ጊዜ አባቴ ሲሞት ወይ አባቴ ወንድም እሷን አገባት።
አዎ።
ከዛ
በባህል ሳይሆን ይሄ ሸሪዓ ነው። በሸሪዓ ስለሚፈቀድ ነው። አይዋ።
አይዋ። ከዛ ደግሞ አሁን በአጎቴ አንድ ሴት ልጅ ወልዳለች። አሁን ደግሞ አጎቴ በእኛ መሬት ነው፣ እኛ ቤት ነው ያለው። እናቴን እዛም የሱን ቤትም አልወሰዳትም፣ እኛ ቤት ነው ያለችም። የሱም ልጅ አንድ አለች። እናቴም አጎቴም ከወንድሞቼ አንድ ላይ ነው ያሉት።
አይዋ።
ከዛ አሁን እነሱ በአጎቴ ማለት ነው በሱ መሬት አምርቶም አያመጣም። በቃ በእኔ በአባቴ መሬት ነው ያመረቱትን የሚበሉ። ያው ይሄ እንዴት ይሆናል? ወንድሞቼ ያሉ ትናንሽ ናቸው።
ያ ወንድሞችም
የየቲም ገንዘብ ነውና ጥንቃቄ ሊያደርግ ይገባል። እርግጥ እሱ አብዛኛው ጊዜ ወንድሞች የወንድሞቻቸውን ሚስቶች የሚወርሱበት ዋናው ምክንያቱ ልጆቻቸውን ተንከባክበው እንደ አባት ሆነው እንዲያሳድጉ ነው። እንደዚያ ማለት ደግሞ ቤታቸው ይመጣሉ፣ ንብረታቸውን ይጠብቃሉ፣ ልጆቹን ይንከባከባሉ ተብሎ ነው። ለማንኛውም ግን ከቤተሰቡ ውጭ የሆነ ነገር እሱ ማምጣት እየቻለ ከዚህኛው ከየቲሞቹ ንብረት ሊመገብ አይገባውም። ማምጣት ከቻለ። ካልቻለ ግን በአሳዳጊነቱም ሊመገብ ስለሚችል ብዙ ችግር የለውም።
ያኔ እኔም አሁን የሚለው ባለው መሬት ልክ ለነሱ የሚሆን የአቅሙን ይዞ እንደዚህ ሰርቶ ቢመጣ ብዬ ነው የማስበው። አሁን ምን ልበላቸው እኔ ለነሱ?
ላላ ካለውማ የራሱን እንዲያደርግ ምክር ማድረግ ነው ለአጎታችሁ። አንተ በአንድ በኩል አባታችን ነህ፣ በሌላ በኩል አጎታችን ነህ። ግን ቢሆንም የየቲሞቹ ሐቅ እንዳይገባብህ የራስክን ጥንቃቄ አድርግ ብላችሁ ምከሩት። ይህ እኮ ተመካክራችሁ ማደር ነው። የሸሪዓ ቤት መሆኑን ነው እኮ የሚያሳየው። ምክንያቱም አባታችሁ ይህንን መስዋዕትነት የከፈለው እናታችሁን ያጠቃለለው ይህንን ችግር ለመሸፈን ብሎ ነውና ይህን ያህል እያወቀ የዲን ነገር እየተነገረው እምቢ ይላል ብዬ አላስብም። መመከር ያለበት አቅም ካለህ የየቲሞቹን ገንዘብ መጠቀም የለብህም። አቅም ከሌለህ ደግሞ ልጆቹንም ማሳደግ ስላለብህ ልትበላ ትችላለህ። ስለዚህ አላህ ፊት እንዳትጠየቅ ራስህን አስበህ ስራ ብሎ የሚመክረው ሰው ማድረግ ነው።
እሺ ሽኩረን ጀዛኩም አላህ ኸይረን። አንድ ጥያቄ ነበረኝ።
አይዋ።
አክስቴ ያኔ ኒካ ሳይታሰር በፊት ነው ያገባች። ካገባች ያኔ ተጋቡ በኒካ በፊት ማለት ነው።
ተጋቡ አይባልም። እሺ ጋብቻ አይባልም ይሄ።
ከዛ በኋላ ያኔ እሷ ኒካ ምንም ሳይሉ አረገዘች። ካረገዘች በኋላ ነው ኒካ የታሰረው። አሁን የሁለት ልጆች እናት ናቸው። እንዴት ነው የሚያደርጉት? ይሄን?
እርጉዝ ሁና የታሰረ ኒካህ ዑለማዎቹ በጣም ትላልቅ ዓሊሞች ባጢል ነው ነው የሚሉትና መቼውም ቢሆን በአዲስ መታሰር አለበት። በአዲስ መታሰር አለበት። ያለፈው አልፏል።
አሁን እሷ እዚህ ሀገር ስላለች ባሏ ከልጆቹ አገር ቤት ነው ያለው።
ያለፈው አልፏል።
እሷ እዚህ ሳውዲ አረቢያ ነው ያለችው።
መቼም የትም ቦታ ትሁን አብረውም ቢሆኑ በነፍሰ ጡር ላይ ሁና የታሰረ ኒካህ የፈለገው ቢወልዱም ኒካሃቸው መታደስ አለበት። ማስረጃው ሲፈተሽ በዝሙት ኒካህ ላይ በዝሙት ላይ የነበረች እርጉዝ ልትታሰር ኒካህ ሊቆምባት አይፈቀድም የሚለው ነው።
እሺ ጀዛኩም አላህ ኸይራን ሽኩራን።
ባረከላሁ ፊክ። ሰላም አለይኩም። ሰላም አለይኩም።
አለይኩም ሰላም።
አይዋ።
እሺ።
ናም።
ወአለይኩም ሰላም። ወአለይኩም ሰላም።
አንተው ነህ እዚያው የምትነጋገረው። ቴሌፎኑን ቴሌቪዥኑን ቀንስ አድርገህ አውራ እኔ ጋር ያለ።
እሺ፣ ጥያቄ ነበረኝ።
መርሐባ።
እና እንትን ማለት አያቶቼ ምናምን ሞተዋልና ቀብር እንዴት ነው መዘየር ምናምን ፈልጌ ነበረ።
ተገቢ ነው። ቀብር መዘየር ተገቢ እኮ ነው። ኩንቱ ነሃይቱኩም አን ዚያረት ልቁቡር ፈዙሩሃ ፈኢነሃ ቱዘኪሩኩም ልአኺራ። ዚያረት ልቁቡር ክልክል አይደለም። ቀብሩን አዳቡን ስርዓቱን ጠብቆ መሄድ ነው እንጂ እዚያ ማልቀስ ተገቢ አይደለም። ሁለተኛው እዚያ የተቀበረውን ሰው አርግልኝ፣ ፍጠርልኝ፣ አድነኝ፣ አሽረኝ ብሎ መለመን አይቻልም። ለነሱ ዱዓ ለማድረግ በነሱ ተምሮ ለመመለስ መዘየር ተገቢ ነው ቀብር።
አይዋ እና እንትኑ ማለት የቀብሩን ቦታ በትክክለኛ አላውቀውም። ማለት የተቀበሩበትን ቦታ የዛኔ እኔ ብዙም ልጅ ነበርኩኝና እና እነሱን
ችግር የለውም። አለማወቅህ ምንም ችግር የለውም። ምንም ችግር የለውም።
ቦታው ላይ ሄጄ እንትኑን ማድረግ እችላለሁኝ ማለት ነው።
ዱዓ ማድረግ ትችላለህ ዝም ብለህ።
አዎ እና አንድ ጥያቄ አለኝ ሌላም። እንትን ማለት አሁን እንትን እድሜ 18 ማለት ለሰላት በደረስኩበት እንትን በወቅቱ ሰላት አልጀመርኩኝም።
አዎ።
ሰላት አልጀመርኩኝም እና ማለት ያለፉኝ እንትኖች አሉ። እነሱን እንዴት ማድረግ
የስንት ዓመት ሶላት ለምሳሌ?
የስንት ዓመት?
የ2 ዓመት ምናምን የ2 ዓመት ምናምን ይሆናል።
አላህ አፉ ይበልህ። ወደፊቱን ጠንክረህ ስገድ። ከዚህ በኋላ ያለውን እንዳያልፍህ ጠንክረህ ስገድ። ያለፈው ይህንን ያህል ሁሉ አውጥተህ ስለማትዘልቀው ይህንን ያህልም አውጡም ተብሎ ስላልታዘዘ በዚህ ላይ ኢንሻአላህ ከአላህ ምህረት መጠየቅ ብቻ ነው ያለብህ።
አይዋ ጀዛኩሙላሁ ሼክ።
እሺ፣ ሰላም አለይኩም።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን፣ ጥያቄ ነበረኝ።
እሺ።
ልጠይቅ?
አዎ።
ያ ሼክ፣ ያው ይሰማል?
ይሰማል።
እሺ፣ እኔ ያው ጥያቄ ነበር። ጥያቄ እኔ የምኖረው ሳውዲ አረቢያ ነው።
አዎ።
ሄሎ።
አዎ፣ አሁን እየሰማሁ ነው።
እና ያው እኔ ባለትዳር ነኝ። ያው በሳውዲ አረቢያ እንደሚታወቀው ኢትዮጵያውያን በብዙ ጊዜ እንደ ጀማ አድርጎ ቁጭ የሚሉ ሰዎች አሉ እና ሁለት ሴቶች አሉ እኔ ጋር፣ ማለት አንድ ክፍል ይዞ ቁጭ የሚሉ አሉ። እነዚህ ሴቶች ካፊር ናቸው። እና ያው እንደ ካፊር ከነሱ ጋር አብሮ መኖሩን ኺላፍ የሚፈጥረው ነገር አለ።
ምን ችግር አለው? እነሱ በሃይማኖት ላይ ተጽዕኖ አያሳድሩ።
ተጽዕኖ አያሳድሩም፣ ግን የሚኖሩ አንድ ክላሳቸው ነው። በክላሳቸው ምን እንደሚያደርጉ ምን ይቀድሳሉ። አንዳንድ አሁን በዚህ አሁን በቅርብ መቀደስ አሁን አንዳንዴ በክፍላቸው ውስጥ መቀደስ የሚባል ነገር ጀምረዋል። ባለቤት ነግራኝ እኔ ያው አሁን ነገር ይሄ ነገር ልጠይቅ ብዬ ነው።
እኮ አይ አንደኛ በአንተ ክፍል ላይ እስካልሆነ ድረስ በቤታቸው በግል ቤታቸው ላይ የትኛውንም ነገር ቢያደርጉ በማስተማር እንጂ ልታደርጉ አትችሉም በሚል በተጽዕኖ ማሳደር አይቻልም።
አዎ ይሄ ነው። እና ሁለተኛ ጥያቄ ነበረኝ ደግሞ። አንድ ሴት ልጅ ነበረች። በመጀመሪያ ጾም ላይ 4 ቀን ቀዳ ነበረባት። አራቱ ቀን ቀዳዋ ሳትጨርስ አሁን የኛ ረመዳን መጥቶባታል። አሁን በአሁን ሰዓት ደግሞ እሷ እርጉዝ ነች። ከዛ 9 ወር ሞልቷታል። ለመጾም አንድ ቀን ልትሞክር ስትል ይነስራታል፣ አልቻለችም።
መጾምም አትገደድም እንጂ ክልክል ነው። በዚህ አንድ ጊዜ መጾም ማን ጹም ያላት? ወልዳ ጤነኛ ስትሆን ነው ማውጣት ያለባት።
ጀዛከላህ ኸይር። በቃ አሁን ችግር የለውም ማለት ነው። በቃ አሁን ወልዳ ከዛ በኋላ
መጾሟ ያስቀጣታል። እንደውም በዚህ ሰዓት ራሷንም የሚጎዳ ከሆነ ወይ ልጁን ጽንሱን የሚጎዳ ከሆነ ተጠያቂ ነች በሁለቱም።
በሁለተኛው በቃ
በሁለቱም እሷንም የሚጎዳት ሆኖ ወይም ጽንሱን የሚጎዳ ሆኖ እየጾመች ጉዳት ከተፈጠረ ተጠያቂ ነች እሷ በህይወት።
አዎ እኔ ደግሞ ብያት ነበር ሁለተኛ ጾም ከገባብኝ እኔ በቃ ብላ
ችግር የለውም፣ ችግር የለውም፣ ችግር የለውም። ሶስተኛም ይምጣ።
ኢንሻአላህ።
እሺ፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
አይዋ።
እንትን ይሄ ሲህር ምናምን በርጋ ምናምን እያገኘሁ ነበር። ያ ሼክ፣ ምን ነበር ማድረግ ያለብኝ?
ሲሕር መሆኑን በምን አወቅሽ?
አይ ሁሉ ጊዜ ያው ብዙ ጊዜ ስለሚደረግ ነው።
አረ ጥርጣሬ እኮ ነው። አንዳንድ ሰው ዝም ብሎ አልሳካለት ያለ ሰው ጸጉሩንም እንቁላሉንም እየረጨ ዝም ብሎ ለጅኑ ሲለማመን ይውላል። ምንም ልትጠራጠሪ አይገባሽም። እርግጠኛ ሆኖ ያመመሽ ከሆነ ችግር ከተሰማሽ ሩቅያ ማድረግ ነው፣ ዱዓ መቅራት ነው። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس፣ آية الكرسي፣ ሌሎችም የሲሕር ዱዓዎች አሉ። እነሱን ዱዓ ማድረግና በራስ መጣር ነው። አንቺ ራስን በራስሽ ማዳን ካልቻልሽና ካልተሻለሽ ደግሞ ሌሎች የሚቀሩ ሰዎች ሩቅያ የሚያደርጉ ሰዎች አፈላልገሽ እነሱ እንዲቀሩልሽ ማድረግ ነው። ግን እንዲያው ባያችሁት ነገር ሁሉ የሆነ ዕቃ ተደፍቶ የሆነ ነገር ተጥሎ ስታገኙ በየበራችሁ እየተጠራጠራችሁ ጭንቅላታችሁን በሽታ አታድርጉ። ጀዛኪላህ ኸይር።
ጥያቄ ነበረኝ።
አይዋ፣ ሰላም አለይኩም።
ወአለይኩም ሰላም። ጥያቄ ነበረኝ። ይሄ ፈትዋ
ጥያቄ እሺ፣ ጠይቂ ጠይቂ ጠይቂ። አዎ።
እና አባቴ ሁለት ሚስት ነበረ።
ሁለት ሚስት ነበረ። አይዋ።
አዎ፣ እናቴ ያው ያ ደም ግፊት አለባት፣ ስኳርም አለባት። ያኔ ሁሉ ጊዜም በቃ ይጨቃጨቃሉ ምናምን እና አዲስ ሚስት አግብቶ ነበር በእናቴ ላይ ማለት ነው። አሁን ከዛ
እሷን ትቻታለሁ ምናምን ነገር ይላል። እኛም ደግሞ ለምንድን ነው እንደዚህ እናታችን በአንተ ስበብ እንዳትሞት ምናምን እያልን ስለምንጨቀጭቀው አሁን እሷን ትቻታለሁ ምናምን ይላል። በዚህ ኒካው ይወርዳል እንዴ? የዛች
ያችን ነው ትቻታለሁ የሚለው?
አዎ።
ትቻታለሁኝ ማለት ፈትቻታለሁ
እና ከአንጀቴ እሱ ከአንጀቴ አይደለም እንደዛ ምለው፣ እኔ ለእናንተ ብዬ ነው እንጂ እኔ ያቺ ነው ፈልገው ምናምን ይላል እሱ ማለት ነው።
ኧረ አይባልም እንደሱ። ለማንኛውም ትቻታለሁ ማለት ፈትቻታለሁ ማለት ከሆነ ቋንቋው ከባድ ነው፣ ፍቺ ነው። ለእናንተም ብሎ ቢሆን ማለት ነው። ትቻታለሁ ሲል እናንተ ፈትቻታለሁ ፍታት ከሚል አኳያ ጋር ከሆነ ያለው ወሬያችሁ ተፈታለች ማለት ነው። ሁለት
እኛ ፍታ አንልም ለእናታችን፣ ያው እናታችን እንዳትሞት ያኔ በደም ግፊት ስላለባት እና ደግሞ ትንሽ አይምሮዋን ስለሚያማት ለእሷ ማረጋጊያ ነው እንጂ እኛ እሷን እንዲፈታ አንፈልግም። አሁንም ቢሆን
እኮ ገብቶኛል። እሱ ትቻታለሁ ሲል ዝም ብዬ ችላ ብያታለሁኝ፣ እሷ ጋር ብዙ አልሄድም፣ እሷ ጋር
አትፈልገኝም፣ በቃ እሷ አትፈልገኝም ምናምን ነው የሚላት ለእሷ ማለት ነው። እሷ አትፈልገኝም፣ በቃ አንቺ ተረጋጊ ምናምን ይላታል።
አላኩል ሐል እስቲ አካባቢ ዑለማዎቹን አናግሩና ምን ማለት ፈልጎ እንደሆነ አባታችሁን አናግረው ውሳኔ ይስጡት። ምክንያቱም ትቻለሁ ማለት ለእናንተ ይምሰልም ቢሆን ፈትቻለሁ ማለት ከሆነ፣ ለሚስቱም ቢሆን ለእሷ ይምሰል ፈትቻለሁ ማለት ከሆነ ፍቺ ስለሚሆንበት ማለት ነው።
እሺ መርሐባ።
እሺ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
አፍሪካ ቲቪ።
አፍሪካ ቲቪ ነው። አዎ።
ጥያቄ ነበረኝ።
እሺ።
እኔና ባለቤት ከተፋታን 4 አመት ሆኖናል።
4 አመት። እሺ።
ነገር ግን ቤት ውስጥ አንድ ላይ ነው ያለነው።
ለምን?
የቤቱ አከፋፈል ሸሪዓው አመት ስላልነበረ እኔ በሚከፈልበት ሰዓት እኔም ደግሞ ለፍች የዛ ሰዓት ፍች ይኖራል ብዬ አላሰብኩም። ድንገት ነው ፍች እንዲደረግ የተደረገውና አሁን አንድ ላይ ነን ያለ ነው። እሱም በሽማግሌም ባስጠይቀው እምቢ አለኝ። ሸሪዓውም ደግሞ አንድ ጊዜ የተጨረሰ ነገር ነው አይቻልም ብሎ አለ እና ምን እንደማደርግ ጨንቆኛል። አሁንም ባለቤቴ የፊት ሆኜ ነው የምጠይቀው ይሄን ጥያቄ።
ላላ ተፋታችሁ ፍቹ መመለስ በማይቻልበት መልኩ ላይ ከሆነ አብራችሁ መቀመጥ የለባችሁም። አጅነቢ ናችሁ። በእናንተ መካከል ከፍተኛ ወንጀል እየተሰራ ነው ያለው ማለት ነው።
እሺ ታዲያ
አላህን እያስቀየማችሁ ነው ያላችሁት ማለት ነው። በመፋታት ያስቀየማችሁት አንሶ ደግሞ እንደገና አሁንም ምን ታረገናላችሁ አለ ብላችሁ እዚሁ ፊት ለፊት ተፋጣችሁ ነው ያላችሁት።
ምን ላድርግ ታዲያ?
ይሄ በጣም ትልቅ ድፍረት ነው። በአላህ ሕግ ላይ እየጣሳችሁ ነው ያላችሁት። ንብረታችሁ ሆኖ ነው?
ታዲያ እኔ ምን ላድርግ? እሺ።
ንብረት ነው? የራሳችሁ ቤት ነው?
ቤቷ የራሳችን ነው።
ሽጣችሁ መካፈል እኮ ነው። በአካባቢ ሽማግሌ የለም?
እምቢ አለኝ።
አይደለም እምቢ አለ የሚባል ነገር አለ እንዴ? ይሄ እኮ በአላህ ላይ ማመጽ ነው እንዴ?
ታዲያ እኔ ምን ማድረግ እችላለሁ? እኔ በሽማግሌ ማስጠየቅ
አይዋ ላላ በመንግስትም ቢሆን ጠይቀሽ ተፋተናል፣ ህይወታችን ተለያይቷል፣ ስለዚህ አንድ ቤት መቀመጥ ስለሌለብን ቤቱ ይሸጥና እንካፈል ብለሽ ማመልከት አለብሽ።
በማን ነው የማመለክተው?
በሸሪዓ።
ለሸሪዓ በዚህ ጉዳይ ማመልከት እችላለሁ?
በሸሪዓ ትችያለሽ፣ በመንግስት ማስገደድ ትችያለሽ።
እሺ በቃ እሺ፣ ጀዛኩሙላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም። طيب إذا انتهينا من الاتصالات يلا. السلام عليكم ورحمة الله وبركاته። አንድ ጥያቄ ነበረኝ። ቁርአን ስቀራ አብሮ ቀራለሁ፣ ግን ብቻዬን ስቀራ ይደናገረኛል። ይህን እንዴት ማድረግ እችላለሁኝ? ትላለች። አብሬ ስቀራ ማለት ቴሌቪዥኑ ሲቀራ ወይ ሬዲዮው ሲቀራ አብሬ ስቀራ ይመቸኛል። ብቻዬን ስሆን ግን በደንብ አይቀራኝም ነው። ሁላችንም እንዲሁ የሆንን ነው። መጀመሪያ አቅሪዎቻችን ቤተሰቦቻችን አብረው እያስቀሩን ነው ቁርአን እየቀራን ያለነውና በደንብ ለመቅራት መጀመሪያ ከሚቀራ ሰው ጋር አብሮ እየተከታተሉ መቅራት ተገቢ ነው እና ምንም ወንጀል የለብሽም። ቴሌቪዥኑ ሲቀራ ሱረቱል በቀራ ከዚህ አያ እስከዚህ አያ ካለ ቁርአንሽን ገልጠሽ አብረሽ ወይ አብረህ ቁርአኑን በደንብ ከሚቀራው ሰው ጋር አብረህ ቅራ። ከዚያ ልክ ብቻህን ስትቀራውም እየገራልህ ይመጣል። አሁን የሚደናገረው እኮ ገና ስላልደቀቀ ነው። ስለዚህ ብዙ ችግር የለውም ይሄም ማድረጉ። السلام عليكم ورحمة الله وبركاته። ባለቤቴ በፊት ምንም አይነት ሱስ የለበትም ነበር። ከጊዜ በኋላ ግን ሺሻ ማጨስ ጀመረ። እንዲተው ብዙ ለመንኩት። ከትዳርህና ከሺሻው ምረጥ ስለው ሺሻው አለኝ። አሁንም ተስፋ አልቆረጥኩም። በተደጋጋሚ እንዲተው መለመን ያዝኩ። እሺ ምንም እምቢ አላለኝም። ምን ላድርግ ነው? መቼስ በሺሻ በማጨስ የተነሳ ባልሽን ፍቺ አንልም። ግን ሱሱ በጣም ሂዶ ሂዶ ወደ ትዳሩ ማፍረስ ሊያደርስ ሁሉ እንደሚችል ያሰጋል። ስለዚህ በብቻሽ ሳይሆን በቤተሰብም በተለያዩ ዘመዶችና አዝማዶች በጓደኞቹ ማስመከርና ማስተማር ያስፈልጋል። ኢንሻአላህ የተለያዩ ምክሮች ሲመጡ ሊያስተካክልና ሊተው ይችላል ብለን እናስባለን። ኢንሻአላህ ጀዛኩም ላሁ ኸይረን ባረከላሁ ፊኩም። የዛሬው የጥያቄና የመልስ ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ጥያቄዎቻችሁ በሚቀጥሉት ቀኖች እስከምንገናኝ ድረስ ደህና ሁኑ። አገር ሰላም አላህ ያድርግ፣ ቫይረሱንም አላህ ያጥፋልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።